ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት በህገወጥ መንገድ ወደ አውሮፓ ለመግባት በሚያደርጉት ጉዞ ሊቢያን ለማቋረጥ ሲሞክሩ በተለያየ አጋጣሚ ያሰቡበት ሳይደርሱ ሕይወታቸው እንደሚያልፍ መረጃዎች ያሳያሉ። ከነዚህ ህገወጥ ስደተኞች መካከል አንዳንዶቹ ባህር ውስጥ ሰጥመው፣ ሌሎቹ ደግሞ በረሃ ላይ በውሃ ጥም እንዲሁም ለአውሬ ሲሳይ ሆነው ሕይወታቸውን ያጣሉ። የተቀሩት ደግሞ በአማጽያን ተይዘው መፈጠራቸውን እስኪጠሉ ከሰው ልጅ በማይጠብቁት እጅግ ዘግናኝ መከራዎችን እየተቀበሉ በስቃይ የሚገኙን በርካቶች መሆናቸውን በድብቅ ተቀርጸው ከሚወጡ ምስሎች እንመለከታለን። ሆኖም ግን እስካሁን በህገወጥ መንገድ ሊቢያን አቋርጠው ወደ አውሮፓ በተለይም ጣሊያን ለመግባት የሞት ሽረት ትግል ከሚገጥሙ አፍሪካውያን ስደተኞች መካከል እንደሚታወቀው ከዚህ ቀደም በብዙዎች ዘንድ ጥቁር ጠባሳ ጥሎ ያለፈው ሊቢያ ውስጥ በአይኤስ አንገታቸው ተቀልቶ በግፍ የሞቱ ኢትዮጵያውያን ሊቢያን ማቋረጥ ምን ያክል ከባድ እንደሆነ አሳይቶ ቢያልፍም አሁንም በዚች ሀገር ውስጥ የሚኖሩ ኢትዮጵያውያን ስለመኖራቸው ምንጮች ይገልጻሉ። በተያዘው የፈረንጆቹ 2025 መጀመሪያም UN Refugee Agency በሊቢያ የሚገኙ ሀገራትን ባሰፈረበት ሪፖርት አሁን ላይ ከ2000 በላይ ኢትዮጵያውያን ስደተኞች ሊቢያ ውስጥ እንደሚገኙ አስታውቋል። በስደተኞች ላይም ብዙ መከራና ግፍ ትፈጽማለች በሚል በተደጋጋሚ ስሟ የሚጠራው ሊቢያ የስደተኞች መተላለፊያነቷን ተጠቅማም በርካታ አፍሪካውያንን ዋጋ በመተመን አጫርታ ለአውሮፓ ሀገራት በባርነት እንደምትሸጥ ከዓመታት በፊት ሲኤንኤን ሰፊ ሽፋን ሰጥቶ ዘግቦት ነበር። ከሰሞኑም ታዲያ ከዚሁ ጉዳይ ጋር በተያያዘ አንዲት ነሂማ የተባለች ኢትዮጵያዊ ወጣትን ጨምሮ ሌሎች ስደተኞች ኩፍራ በምትባል የሊቢያ ግዛት ውስጥ በታጣቂዎች ቁጥጥር ስር ውለው በባርነት ለጨረታ ቀርበዋል በሚል በማህበራዊ ሚዲያዎች ላይ የሚዘዋወረው ምስል ትኩረትን ስቧል። ቢቢሲም ጉዳዩን አስመልክቶ ያነጋገራቸው የነሂማ ቤተሰቦች ነሂማ አፏ በጨርቅ ተለጉሞ ስቃይ ሲደርስባት የሚያሳይ ምስል ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ እንደደረሳቸው ገልጸዋል። እንደ ቤተሰቦቿ ገለጻ ከሆነም ነሂማን ለማስለቀቅ $6000 ተጠይቀው አሁን ላይ ይህን ገንዘብ ማግኘት እንዳልቻሉና ከአጋቾቹም ገንዘቡ ካልተገኘ በስተቀር እነሱን ማግኘት እንደማይችሉ የሚገልጽ ማስጠንቀቂያ እንደደረሳቸው ተናግረዋል። በዚሁ ጉዳይ ላይ አስተያየት ሰጥተዋል የተባሉት ከዚህ ቀደም ከእገታ የተረፉና አሁን ላይ የመብት ተሟጋች ሆነው የሚያገለግሉት ዴቪድ ያሚቢዮ ነሂማ አሁን ያለችበት ሁኔታ በርካታ ስደተኞች የሚያልፉበት አሳዛኝ ክስተት እንደሆነ ጠቁመው ሊቢያ ለበርካቶች በተለይም ለጥቁር አፍሪካውያን ስደተኞች መካነ መቃብር መሆኗን ጠቁመዋል። እንደ ነሂማ ያሉ በርካታ ስደተኞችን ለመታደግም በንግግርና በድርድር ሳይሆን የዓለም መሪዎች በሊቢያ ያለውን ጭካኔ ማስቆም እንደሚኖርባቸውም አመላክተዋል።